ደርሷል። ስለ ልጁም ሲናገር በሚያስገርም ሁኔታ ሂልዋ እንግዲህ እንደዚህ የቁንጅናና የዝነጧ ሚስጥር እንግዲህ በጣም ውብና ቆንጅዬ ልጅ ነች። ሂልዋ እንግዲህ የዚህ የዝነጧና ሚስጥሯ እንግዲህ የመን ነው የተወለደችው ነው የሚለው አባቷ። የመን ያሳደግኳት የመን ይኖራሉ። ከዛም በኋላ የመን ላይ እንግዲህ እንደሚታወቀው ረብሻ ተነስቶ ነበረ። በዛ ምክንያት ልጆቹና ቤተሰቦቹን ለማዳን ሲል ወደ ድሬዳዋ፣ የሰውየው የትውልድ ሀገር እንግዲህ ድሬዳዋ ነው። ወደ ድሬዳዋ ሀገሩ ወስዶ ሚስቱና ልጆቹን፣ ሂልዋ ሰባተኛ ልጁ ነች። ከልጆቹ መካከል ሰባት ልጆች አሉት። ሰባተኛዋ ልጁ ነች። ወደ ድሬዳዋ ይወስዳቸውና ድሬዳዋ ህይወታቸው እንዲቀጥሉ አርግቶ እሱ ደግሞ የመን ሰነአ ወደ ተባለች ከተማ ተመልሶ ህይወቱን በዛ አድርጎ ልጆቹን እየረዳ የመን ይኖራል። ይህ አባት እንግዲህ ለልጆቹ ለቤተሰቦቹ እንደ ሻማ እየቀለጠ ጦርነት ውስጥ አስቢ፣ ጦርነት ውስጥ ቁጭ ብሎ እንግዲህ በጦርነት ውስጥ ቁጭ ብሎ ስራውን እየሰራ፣ ግዴታ ስራው ቢዝነሱ እዛ ስላለ እዛ ቁጭ ብሎ እየሰራ ልጆቹን እየረዳ በድሬዳዋ ያስተምር ነበር። ሂልዋም ካደገች በኋላ ነው ወደ ድሬዳዋ የወሰዳት ረብሻ ሲነሳ። አባት እስኪ በዚህ ሁላ ውስጥ በእሳት ውስጥ ሆኖ በጦርነት ውስጥ ሆኖ ልጆቹን እያሳደገ ነው። እንግዲህ እዛ እየለፋ ወደዛ ደግሞ ገንዘብ እየላከን ያለው ወደ ድሬዳዋ ወደ ኢትዮጵያ። በዚህ ውስጥ ሆኖ እንግዲህ ከጦርነት ወጥቶ ሰላማዊ ኑሮ ኢትዮጵያ መኖር ይችል ነበር። ነገር ግን ቢዝነሱ፣ ስራው፣ ልጆቹን ሆድ ለመሙላት ለማብላት የልጆችን ህይወት ለመቀየር ሲል እንግዲህ ተበሳቁሎ በሰው ሀገር ነው ያለው። እድሜውንም አይተሻል። በዚህ እድሜው እንግዲህ አሁን እንግዲህ መጦሪያ እድሜው ላይ ነው ያለው። ይህ አባት ግን ለልጆቹ እየፈጋ በዛ በበረሃ ውስጥ በሙቀት ውስጥ እየተጎዳ ነው። አንድ ቪዲዮ በሰሞኑ ተለቋል። Fan ከፍቶ የሆነ ደሰስ ያለ ቤት ውስጥ ቁጭ ብሎ interview ሲሰጥ ያንን ሲያዩ ሰዎች በጣም ነው ያዘኑት። እንግዲህ ከልጆቹ ከልጁ መጦር ባለበት ሰዓት ልጆቹ እንደዚህ እያደረገ ደግሞ ልጁ በዚህ ምክንያት የለሽ አሰቃቂ ሁኔታ ስትገደል የ social media ማራገቢያ ስትሆን የሰዎች ቡና መጠጫ የእሷ ሞት ሲሆን እንግዲህ ብዙ ሰዎች ሲነጋገሩባት በጣም አዘናባት።
ያ በጣም ትክክል።
በዚህ ሁኔታ በሰው ሀገር ሆኖ ብዙ መረጃዎችን አውጥቷል። ከእነሱ መካከል በባለፈውም የፕሮግራማችን ላይ ጠቅሰንላችኋል። ታጁ እንግዲህ ብዙ በፖሊስ የሚፈለግ በአብይ መንግስት በተለይ የዛሬ አመታት ውስጥ በጣም የሚፈለግ እና በጣም በኤርፖርት እንኳን መሄድ የማይችል እንግዲህ እገዳ የተደረገበት በባህር አምልጦ የጠፋ እግሬ አውጪኝ ብሎ በመጨረሻ ሰው የሆነ ሰው ነው። በጣም ብዙ ጉዳቶች ደርሶበታል ነው የሚባለው። እንግዲህ ኢትዮጵያ ያለ በጣም ተጎድቶ አካሉ ተጎድቶ እዛ እንደሄደና ጀርመን ብዙ ርብርብ ሕክምና እንደተደረገለት ነው መረጃዎች ሊወጡ ይገኙት።
ያ
በሱ ዙሪያ ብዙ መረጃዎችን ሰጥቷል። ምናልባት በሚዲያችን አምጥተን ልናወራቸው የማንችላቸው በፌስቡክ page ኦች ላይ ልታነቡ የሚችሏቸው መረጃዎች አጠናቅሮ ሰጥቷል። አባት በጣም ተጎድቷል። እናትም እንግዲህ ባሏን በሰው ሀገር ልካ ልጆቿን እንግዲህ መታ በድሬዳዋ እያስተማረች እያኖረች ይሄ ሁሉ ለፍታ በተለይም ከሁሉም የሚያንገበግባት ደግሞ ሂልዋን ለታጁ መዳሯ ነው። እሷ እንደገፋቻት ወደዚህ ትዳር እና ሂልዋ በኢትዮጵያ ደስተኛ እንደነበረች ብዙ መረጃዎች እየወጡ ይገኛሉ። ታዲያ ይችን ልጅ ገፍታ እስከ መሸኘት ድረስ ደርሳ ልካ አሁን ምን ያህል ነው የሚያንገበግባት ውስጧን የሚለውስ ጉዳቷስ ምን ያህል ነው የእናት የሚለው በጣም ያሳዝናል። ይህ ቤተሰብ ደግሞ በህይወት ላይም ፈተና እንዳለው ተመልክተናል። ተራርቀው እናት አባት በዚህ ፈተና ውስጥ ሆነው እየኖሩ ለልጆቻቸው ሲሉ እንደ ሻማ እየቀለጡ እነዚህ ቤተሰቦች ዛሬ ላይ ደግሞ ይህ ሲደርስባቸው ምን ያህል ነው የምትጎዳው እናት። ይህንን ሀዘን ከውስጧ እንዲያውጥታ መግለጽ እንኳን የማትችልበት ደረጃ ላይ ነው ያለችው። በጣም ያሳዝናል።
በጣም
በጣም ታማለች የሚሉ መረጃዎች ይጻፋሉ በተለያዩ ፌስቡክ page ኦች ላይ። በዚህ ሰዓት እንግዲህ የፌስቡክ ማራገቢያ እና ወሬ ማጣጣሚያ አንዳንዶቹም ለ like የሚ post ቱ የሚመስሉ በጣም በጣም የሚያናድድ ጽሁፎችን የሚጽፉ እንኳን ደግ አረጋት የሚሉ ሰዎች የአስተሳሰብ ትንሽ እንደሆኑ ዝቃጭ አስተሳሰብ እንዳላቸውም የተመለከትንበት በጣም ያዘንበት ሂደት አለ። ራሳቸውን ያጋለጡበት በቃ አስተሳሰባቸው የሞተ እንደሆነ ዛሬ ያጋለጡበት በጣም የሞት አስተሳሰብ እንዳላቸው እነዚህ ወንዶች ደግሞ የሚቀጥሉ ከሆኑ ሁሉንም ወንዶች በጅምላ መናገር አንችልም። በጣም ደጋግና በጣም ብዙ ሊወራላቸው ሊጻፍላቸው ሊከበሩ የሚገቡ ጀግና አባቶች ኢትዮጵያ ውስጥ እንዳሉ ይታወቃሉ፣ ወንዶችም ጭምር።
ትክክል፣
እነሱን ሳይነካ ግን አንዳንድ ማሰቢያ የተነሳናቸው ወንዶች የሚጽፉትና የሚለቁ ቪዲዮ በጣም ያሳፍራል። የእነሱ ቤተሰብ እህት ወንድም መሆን ራሱ በጣም ያሳፍራል።
ትክክል ነሽ።
ለእነሱ ቤተሰቦች በጣም የሚያሳዝን ካነበብኳቸው comment ኦች እውነት ለአንተ እህት አዘንኩላት፣ አንተን አይታ እንዴት አትሸማቀቅ የሚሉ comment ኦች ሁላ ሲጻፉባቸው ነበር።
ያ
አንዳንዶቹ ላይ በጣም አዝኖባቸው ሲጽፉላቸው ነበር። በጣም የሚያሳፍሩ ሰዎችን ተመልክቻለሁ። እነዚህ ሰዎች ደግሞ ነገ ከቀጠሉ ማግባታቸው አይቀርም። አንዷን አግብተው ደግሞ ነገስ ሌላ እህት ላይ ይሄ ነገር አይፈጸምም የሚለው በጣም አሳሳቢ ነው። ኢትዮጵያ ውስጥ የሴት ልጅ ጥቃትና የህፃናት ጥቃት ይብቃ በሚል ብዙ ሰልፎች ከዚህ በኋላ አዲስ አበባ ላይ እንደሚደረጉ፣ የህፃናቱ ሰልፍ በአዲስ አበባ እንግዲህ ተጧጡፎ ነበር። ከሆነ ጊዜ በኋላ ጠፋ።
አዎ
ሰራተኛዋም የፍርዱ ሂደት በዛው ቀረ። ኢትዮጵያ እንደዚህ ነው፣ ለምን በዚህ ይቆማል የሚሉ ነገሮች በተደጋጋሚ በሂልዋ ይብቃ የሚሉ መፈክሮች ፌስቡክ ላይ እየመጡ ይገኛሉ።
ከዛም በተጨማሪ ፌስቡክ ላይ ከሰሞኑ አንድ ጨዋታ ተጫውታለች የሚሉ እስቲ መረጃውን ከሱ መረጃ አጋሪ። በጣም ብዙ ህዝብ ያሳዘነ ነው እሱ።
ስለሱ መረጃ ብዙም እንትን አላልኩም፣ ግን ያው እንደተሸለመች ሰምቻለሁ በመልካም እናትነቷ ማለት ነው። እስኪ የተሻለ ከሆነ የአንቺን መረጃ ብታጋሪኝ።
አዎ እንግዲህ ፌስቡክ ላይ አንድ ጨዋታ አለ እና በጣም ልቤን የሰበረኝ ሂደት ስለሆነ አንድ ጨዋታ አለ ፌስቡክ ላይ እናቶች የተለያዩ እድሜሽን ስምሽን ጽፈሽ የምትጫወቺ ጨዋታ እና እሷ እድሜዋን ስሟን ጽፋ የተወለደችበትን ወር ጽፋ ስትጫወት የደረሳት ምርጥ እናት የሚል ነበር። እሱንም ፌስቡክ ፔጇ ላይ አልሐምዱሊላ ለአሁኑ ምርጥ እናት ነኝ፣ ከዚህም በኋላ ደግሞ ምርጥ እናት ሆናለሁ ብዬ አስባለሁ ኢንሻአላ የሚል ጽሁፍን ጽፋ ለቃ ነበር።
ያ
በጣም ህዝብን ያሳዘነ ነው። በጣም እሱ ፎቶ በተለያየ ቦታ እየተራገበ አይቼዋለሁ። Screenshot እየተደረገ በጣም ልብ የሰበረ ነው። ይቺ ልጅ አስቢ፣ ሌላ አሁን አባባሏ ሲፈታ አሁን ልጅ አላት፣ በ9 በ8 እድሜ የሚገመት ልጅ አላት። እሱ ልጇን ለእሱ ልጇ ምርጥ እናት ነኝ አልሐምዱሊላ እያለች ነው። ኢንሻአላ ደግሞ ስትል ነገ ሌላ ልጅ እወልዳለሁ ብላ ተስፋ አላት።
ወደፊት ያ
በአንድ ልጅ መቼም አታስብም። በጣም ብዙ ልጆች ለመውለድ ተስፋ ያላት ሴት ነች።
ትክክል።
ባጭሩ የቀጫት ይህ ሰው እንግዲህ ራሱንም እስር ቤት ጨምሮ እሷንም ራሱንም የህሊና ጸጸት ወደ ገሃነም ወስዶ ልጅቷንም እንግዲህ በማይሆን መልኩ ደግሞ በአሳዛኝ መልኩ አሰቃቂ ለመንገር በሚከብድ ብዙዎች እንደሚናገሩት በጣም አሰቃቂ ነው ይላሉ። በአካባቢ የተመለከቱ ሰዎች እንደሚናገሩት ከሆነ በአሰቃቂ መልኩ በጣም ሊነገር በማይችል ሚዲያ ላይ ሊወጣ ሊጻፍን በአፍም እንኳን ለመናገር በሚከብድ መልኩ ነው ገደላት የሚባለው።
ያ ደግሞ ብቻውን እንዳልነበረም መረጃ እየወጡ ይገኛሉ። የዛን ቀን ጓደኞቹ ጋር ነበሩ ብላ አንዲት እህታችን ጓደኛዋ የእሷ ተናግራለች። ይህንንስ ብቻውን እንዳልገደላት ነው እየተወራ ያለው። ግን እሱ ጓደኞቹን ማጋለጥ አልፈለገም።
አዎ እሱም አለ። ጫት በርጫ እየቃሙ ነው ተሰብስቦ ነው የምትለው።
አ
እዛ ሲኖር ሲጀመር ዜግነት ስለሌለው ወረቀት ስለሌለው ከሰው ጋር sharing አርግቶ ነው እየኖረ ያለው። ከዛም ደግሞ እንደዛ እየኖሩ ካለ ከነዚህ ጓደኞቹ ጋር ጫት ይቅማሉ። የተለያዩ ጓደኞች ታዋቂ ሰው ስለሆነ እሱ ፒያኖ ጊታሩን እየተጫወተ ባንዱን እየተጫወተ ከእሱ ጋር መጥተው የበርጫ የሚሉ ሰዎች አሉ። በዛን ቀንም ጁማአ ቀን ነውና በተለምዶ እንግዲህ በሙስሊም እምነት ተከታዮች ዘንድ ደግሞ በጣም ተወዳጁ ቀን ስለሆነ የዛን ቀን ብዙ የሀረር ሰዎችን በተለይ ደግሞ የታጁ ጓደኛ ተብሎ የሚጠቀሱ ሰዎች የጫት በርጫ እንደሚሉ በዛ ቀን ዱዓም እንደሚያደርጉ መረጃዎች እየወጡ ይገኛሉ። በዛ ሂደት ነው ሂልዋንም ይዟት ሄደው ዛሬ እንግዲህ አብረን እንቅማለን በሚል
አ
ጥረት ምርጥ ምርጥ ልብስ ነው የሚገዛላት።
እንትን ነው ወደዛ ይወሰዳል። ዘፈኑ ይዘፈናል፣ ይቃማል።
እግዚአብሔር ይስጠው።
ከዛ ነው በኋላ እንግዲህ ደግሞ ተነስቶ እሷ ላይ ድራማቸውን የሰሩት ማለት ነው፣ ግፋቸውን የፈጸሙት ነው የሚባል መረጃ እየወጣ የሚገኘው። እንግዲህ በጥንቅር በሙሉ ጥንቅር ለዚህም ፎቶ ማስረጃ ወይም የቪዲዮ ማስረጃ ባይኖረውም በሰዎች እማኞች ወይም ደግሞ ቃል በሰጡት መሰረት እነዚህ መረጃዎች እየወጡ ይገኛሉ። ይህንን ተከትሎ የጀርመን መንግስት ዝም የማይለው ጉዳይ እንዳልሆነ እርግጥ ነው። አውሮፓ ላይ የሞት ፍርድ የለም፣ አይፈርድም። የሞት ፍርድ አውሮፓኖች አይፈርዱም። የሞት ፍርድ በዚህ አያምኑ። ግን ከበድ ያለ ቅጣት እንደሚቀጣ ነው መረጃዎች እየወጡ የሚገኙት።
ከኢትዮጵያ የተሻለ ፍርድ ይሰጣል ብዬ አስባለሁ።
ዝም የሚለው ጉዳይ እንዳልሆነ
ምክንያቱም ኢትዮጵያ ላይ ራሱ የሞት ፍርድ የለም ሲጀመር ሰው የገደለ በ2 ዓመት ከምናምን እየፈቷቸው ነው ያሉት።
አዎ ዝም
2 ዓመት ታስረውና የተሻለ ነው ብዬ አስባለሁ እዛ ጋር ያለው የፍርድ ሂደት።
አዎ ከበድ ባለ ቅጣት እንደሚቀጣ ነው እየተናገሩ የሚገኙት። በተለይ ደግሞ ጉዳዩን አሳሳቢ ያደረገው ከጀርባ ብዙ ሰዎች አሉ አውጣ የተባለ ነው።
አ
ሰዎች ካሉ ደግሞ ጀርመን ላይ ነገ እንደዚህ አይነት ወንጀል እንዳይፈጸም የጀርመን ፖሊስ አጽንኦት ሰጥቶ እየመረመረ ነው የሚገኘው። በእርግጥ የጀርመን መንግስት ቶሎ ቶሎ መረጃዎችን አይወጣም፣ በጣም secure እና ቁልፍ ነው። ግን ከሳምንት በኋላ ብዙ መረጃዎች እንደሚወጡ በተስፋ እንጠብቃለን፣ ከጀርመን መንግስት ማለት ነው።
አ
እኛም ወደዚህ ጀርመንኛ ወደ አማርኛ ተርጉመን ለማቅረብ እንግዲህ እንደምናቀርብ ቃል እንገባለን።
ያ
በተረፈ እንደነገርኩሽ እንግዲህ ከጀርባ ሰዎች አሉ፣ አውጣ ያሉትም ሰዎች ትክክለኛውን ፍርድ ሲያገኙ በእሱ ብዙ መቀጣጫ እንደሚሆን ተስፋ እናደርጋለን። ብዙዎች ከሱ ብዙ እንደሚማሩ ተስፋ እናደርጋለን። የተፈጠረው እንግዲህ በእህታችን ላይ በጣም ያሳዝናል። እህታችን አንድ ያልፋለች፣ ነገር ግን ሌላ እህቶቻችንን መጠበቅ አለብን። ፈጣሪ እንግዲህ ሁላችንም ከዚህ ነገር ይጠብቀን።
ያ
ምናልባት ሴትም ልፈጽም ትችላለች ባሏ ላይ።
ትክክል።
ወንድሞቼም እህቶቼም እንግዲህ ፈጣሪ ከዚህ ይጠብቀን፣ ከዚህ ይሰውረን። እነዚህም ድርጊት የሚፈጽሙ ሰዎች ወደው ፈቅደው አይደለም፣ ሰይጣን ወሯቸው ነው። እነሱነታቸውን ሰይጣን ወስዶባቸው ነው። ታጁ እንደሚነገረው በጣም እንኳን ሰው ሊገል ዝንብ የሚገል ሰው አይደለም ይላሉ አንዳንድ ሰዎች ስለሱ ሲያወሩ፣ ግን ሰይጣን ወሮት ነው ይሄ ሰውዬ። ስለዚህ ከእንደዚህ አይነት ሰይጣን ፈጣሪ ይጠብቀን ነው የምለው።
አዎ፣ ፈጣሪ ይጠብቀን። ማለት በህይወታችን ውስጥ ያለን ሰው ምን አይነት ባህሪ እንዳለው ማጽናት አለብን። ቶሎ የሚበሳጭ፣ ቶሎ የሚናደድ ከሆነ እርምጃዎች ላይ ስለሚፈጥን እንደ አይነት ሰው ጋር መቀጠል አስፈላጊ ነው ብዬ አላስብም። እኒህ ሰዎች በንዴታቸው ሰዓት ያልሆነ ነገር ድርጊት ይፈጽማሉ። በኋላ ደግሞ የጸጸት ውስጥ ነው የሚገቡት እና መረጋጋት እንዳለብን፣ ሁላችንም በየእምነታችን መጽናት፣ ወደ ፈጣሪያችን መመለስ እንዳለብን ይሰማኛል። ከፈጣሪም ስንርቅ፣ ከአላህም ስንርቅ አንዳንዴ እንዲህ ሰይጣናዊ ነገሮችን እንድንሰራ ሰይጣን ሊወሰውሰን ይችላል ማለት ነው። በዚህ አጋጣሚ ካይሮ ያለችው የልጁ እናት የሰጠችው መረጃ እኔ በጣም ነው ደስ ያለኝ። ምክንያቱም አልደበቀችለትም፣ እውነቱን በመናገሯ በጣም ደስተኛ ነኝ። ፋይልና የተለያዩ voice ኦችን እንደላከላት እንዲሁም ደግሞ ልጅሽን ፈልጊ፣ ቀይ መስቀል ልጅሽን ፈልጊ፣ እኔ ላልኖር እችላለሁ ያላትን ሁሉ ተናግራለች። ይሄ ሁላ በቂ ማስረጃ ነው። ሰውየው እንግዲህ አውቆ አቅዶበት አስቦበት ያደረገው ድርጊት ነው። ከካምፕ ራሱ አታሎ ነው የወሰዳት የሚባል መረጃ አለ ማለት ነው። እዛ ጋር ደግሞ ሲያወራት የነበረው voice ሲቀዳት የነበረውም ሰውዬ እንደምትገደል ያውቃል። ስለሱና ስለሷ ሲጠይቃት ነበረ። ያው መረጃውን ሰምታችሁታል ካሁን በፊት ብዬ አስባለሁ። ይሄ ሰውዬ ራሱ ለሕግ መቅረብ አለበት ብዬ አስባለሁ። እሷን ማዳን ሲገባው እዛ ጋር voice እየቀዳ ጥያቄ ሲጠይቃት ነበረ እና ብቻ ያለው ሁኔታ በጣም ያሳዝናል። ውስብስብ ያለ ነው። ያው የእሱ እጅ ብቻ እንደሌለበት የሁሉም አብረውት የጓደኞቹ እጅ እንዳለበት ነው እየተነገረ ያለው አሁን ላይ ማለት ነው። እውነቱን አላህ ያውጣላት። ቤተሰቦቿንም እንግዲህ አላህ ያጽናቸው። እሷም ለሀገሯ አፈር ያብቃት። ዛሬ ወደ ኢትዮጵያ ትገባለች ተብሏል። ቤተሰብ አስክሬን አይቶ መቅበሩ ራሱ አንድ እንትን ነው፣ አንድ መጽናናት ነው። አስክሬኗ ሀገር ባይገባ እዛው ያለችበት ሀገር ብትቀበር ቤተሰብ ተስፋ አይቆርጥም። ስታይ ግን የሆነ ነገር ስታይ ተስፋ ትቆርጫለሽ። የኢትዮጵያኖችን በጣም ነው ያስደሰቱን። አባትየው ባደረጉት ጥሪ መሰረት ሁሉም ተረባርቦ እንግዲህ ዛሬ ወደ ኢትዮጵያ እንደሚገባና ድሬዳዋ እንደምትቀበር ተነግሯል ማለት ነው። የምትጨምሪው ካለሽ እስኪ ጨምሪና እንድንጨርስ።
አዎ፣ በቀና ልብ ባላቸው ኢትዮጵያኖች አማካኝነት እንግዲህ እህታችን ለሀገሯ ለመሬቷ ለአፈሯ እንደምትገባ መረጃዎች እየወጡ እንደምበቃ መረጃዎች እየወጡ ይገኛሉ። በዚህም ደስ ብሎናል። ቢያንስ በነጮች እጅ ከመንገላታት በሰላም ወደ ኢትዮጵያ ሀገሯ መጥታ እንግዲህ ህይወቷ አልፏል ላይመለስ ቢያንስ እንኳን በሀገሯ በአፈሯ መቀበሯ ከቤተሰቦቿም የእሷን የልጃቸውን እንግዲህ ዓይን ለመጨረሻ ጊዜ ምናልባት ቢያዩ ስሜቱ ለነሱ ልዩ ስሜት አለው እና ምናልባት ቢያንስ የልጃቸውን ለመጨረሻ ጊዜ ልጃቸውን እንግዲህ ተነፋፍቀው እንግዲህ 4 ወር ሙሉ ልጃቸውን ናፍቀው ዳግም ግን ስትመጣ እንግዲህ አስክሬኗ ሬሳዋን ማግኘት ማለት በጣም ከባድ ነው።
አዎ።
ለእናት እንግዲህ በጣም ሊነገር የማይችል ከቃላት በላይ በጣም ሀዘን ነው።
አዎ።
እኛም እንግዲህ ለቤተሰቦቿ፣ ለድሬዳዋ ሕዝቦችም ለሚያውቋት፣ ላዘኑላት፣ በእሷ እንግዲህ social media ላይ አይተውም ላዘኑላት ለሁሉም ለመላው ኢትዮጵያ ሕዝብ መጽናናትን እንመኛለን። በዚህ ዙሪያ አዳዲስ መረጃዎች ሲመጡ ሁሌም ለእናንተ ለማድረስ ዝግጁ ነን።
አዎ።
እንደነገርኳችሁ ይህን ቪዲዮ like ብታደርጉ ለእህታችን ድምጽ መሆን እንችላለን። ለቻናሉም አዲስ ከሆናችሁ subscribe በማድረግ ደግሞ ቀጣይ መረጃዎችን መሰብሰብ ትችላላችሁ። ከኛ እንግዲህ ትኩስ ትኩሱን እንግዲህ እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን።
እናመሰግናለን። መልካም ጊዜ።